የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ያው ሰሞኑን እንደነገርኳችሁ ከአሁን በፊትም ቪዲዮ እንደሰራሁት ተፍቲሽ በጣም እንዳለ፣ በጣም ቤት እየተሰበረ መንገድ ላይ ሁሉ እየተያዙ እንደነበረ ነግሬያችኋለሁ። እስከ 3 ወር እንደሚቀጥል፣ መዳም ቤት የምትሰሩ ደግሞ አርፋችሁ እዛው መዳም ቤት እንደምንም ብላችሁ ይህን ጊዜ እንድታሳልፉ መልእክት አስተላልፌ ነበር። ምክንያቱም አሁን ላይ ብትያዙ እስር ቤት ገብታችሁ መቼ እንደምትበሩ አይታወቅም። በረራም ቆሟል። እስረኞችም እየሄዱ አይደለም፣ ቦታውም እየሞላ ነው ማለት ነው። ሁለተኛ ነገር ደግሞ ኢትዮጵያ ብትሄዱ ያለውን ሁኔታ ታውቃላችሁ። እርስ በርስ እዛው እየተገዳደለ ነው ሰው፣ ምንም መኖር አልተቻለም ማለት ነው። ስለዚህ በእርግጥ ሁሉም ነገር ያላህ ቀደር ያላህ ውሳኔ ነው። አሁን ግን በጣም የሚያሳዝነው የእኛ ሰው በየሄደበት ሲነግሩት አይሰማም። በቃ ሁሌም በአቋራጭ መንገድ መክበር ይፈልጋል። ሁሌም በአቋራጭ መንገድ ገንዘብን በሀራም መሰብሰብ እንፈልጋለን። እንግዲህ ዛሬ እንትና ላይ ሪያድ ላይ በጣም በጣም ቤት ሰበራም ነበረ። ዝም ብለው ዘለው ነበር ሲገቡ የነበሩት። በገቡ ሰዓት ግን እጅግ በጣም የሚገርም ነገር ነው የተገኘው። እንደው ከመጀመሪያው ጀምረን እዳ አያጣንም። ሁሌም ያው ተከትሎን ይመጣል። እንግዲህ የሚያደርጉበት ቢያጡ በሩዝ የሩዝ ጠላ እየጠመቁ የቴምርና የብርቱካን ጁስ እያዘጋጁ ጠጅ እየጠመቁ ቤት ውስጥ ተገኝቷል ማለት ነው። እና በኃይለኛው እየተያዙ ነው። ይሄ ወንጀል ደግሞ በጣም ከባድ ነው። አስካሪ መጠጥ ነው። ብዙ ጊዜ ተናገርን ተናገርን አትሰሙም። በተለይ አሁን ላይ የራሳቸው ዜጋም ይሄንን አደንዛዥ የሚባለውን ነገር ይዘው ስለተገኙ በቃ የማንንም ዜጋ አይተውም። ህጻናቶችም ጭምር፣ ተማሪዎች፣ ወጣቶች፣ ሸባቦችም ጭምር ይሄን ነገር እየተጠቀሙ ስለሆነ አባረው አሳደው መኪና መንገድ አስቁመው አስፋልት ዳር አስቁመው እንዳለ ፍተሻ እያደረጉ እንደው ባለፈውም ነግሬያችሁ ነበር ማለት ነው። ዛሬ ደግሞ ቤት ሰብረው ሲገቡ ቤቱ ውስጥ ከሩዝ ጠላ እየተጠመቀ የተጠመቀና እንደ አዲስ እየጠመቁ ሩዙን እየቆሉ እንደገና ገብስ የኛም ሀገር ገብስ እየቆሉ ተገኝተዋል ማለት ነው። በቴምር ደግሞ ቴምርና የብርቱካን ጁስ በሱ ጠጅ እየሰሩ ማለት ነው። እንደው ምንም ነገር ለማድረግ በቃ የሆነ የማይጠቀሙት ነገር የላቸውም። ከዛው ከኢትዮጵያ ያላቸው ባህሪ ተከትሏቸው ሌላ ሰው ሀገር መጥቷል ማለት ነው። ይሄ ደግሞ ከዚህ ካደንዛዡ ይመደባል። ስለዚህ አንድ ባንድ እያባረሩ ነው እየያዙ ያሉት። ይሄንን ነገር ያልሰሩትም ራሱ እዛው ቤት ውስጥ ያሉት በአንድ ሰው ምክንያት እነሱንም ይዘዋቸው ገደል ገቡ ማለት ነው። ኢጃዛ አትሄዱ። በላባችሁ ጠብ አድርጋችሁ ሰርታችሁ አግኙ። በላባችሁ ያገኛችሁት በሀላል ያገኛችሁት ይጣፍጣል። እና እንደዚህ አይነት ነገር እያደረጋችሁ የኢትዮጵያኖችንም ስም አታስጠፉ፣ የንጹሀኖችን ማለት ነው። በእርግጥ እኛ ኢትዮጵያኖች በአሁኑ ሰዓት በምናደርገው ነገር ስማችን ጠፍቷል። አረቦች እኛን በጣም ነበር የሚወዱን። አሁን ላይ ግን እኛን እንደ ቆሻሻ ነው የሚያውን። ስራችን ነው ስራችን። ሀገራችንም ላይ ያለው ሁኔታ እዚህም ያለው ሁኔታ ከራሳችን አልፈን የእነሱንም ዜጋዎች እያበላሸን ይገኛል ማለት ነው። እስር ቤቱ ሞልቷል። እስረኛ እየሄደ አይደለም፣ እየተያዘ እየታጎረ ነው። ዛሬም እንደገና ፍትህ ለእስረኞች እያልን ልንጮህ ነው። በእናንተ ጠንክ በእናንተ ጦስ ዝም ብላችሁ እኮ normal ብትያዙ ወላሂ ያሳፍሯችኋል። ግን አሁን በአደገኛ ወንጀል እየተያዛችሁ ነው ያላችሁት። በአደገኛ ወንጀል እንደዚህ አይነት የአልኮል ነገር የምታደርጉ ሰዎች፣ ከየመኒዎች ጋር እየተነጋገሩ በጋራ የሚሰሩ ኢትዮጵያኖች ይህን ጫት ምናምን ማለት ነው፣ እነሱ ሁላ ተይዘዋል። እዛው ቤት ውስጥ ደግሞ ጩቤ ምናምን የያዙ ስለታማ የያዙ ኢትዮጵያኖች አብረው ተይዘዋል ማለት ነው። እና እህቶቼ ኢጃዛ አትውጡ። እውነት በ2 ቀን በ3 ቀን እናርፋለን ብላችሁ ሄዳችሁ እንደዚህ አይነት ስራ የሚሰሩ ቤት የምትኖሩ ከሆነ እናንተ ህይወታችሁ በቃ አደጋ ላይ ነው ማለት ነው። እንደዚህ አይነት ስራ የሚሰራ ሰው ጋራ ሌሎቻችሁ በላባችሁ ሰርታችሁ መዳም ቤት ሰርታችሁ የምትኖሩ እረፍት ቤታችሁ ያለ ሰው ይህን ስራ የሚሰራ ከሆነ እዛ ቤት አትሂዱ። ሲጀመር እዛ ቤት አትሂዱ።
እና በአሁኑ ሰዓት በጣም ከባድ ነው። ሪያድ تفتيش ነው፣ ቤት እየተሰበረ ነው። ብዙ ወንጀሎች እየተገኙ ነው። ልቅምቅም አድርገዋቸዋል። ፓኪስታኒ፣ ህንዲ፣ ኢትዮጵያ፣ አረብ አጠቃላይ እየያዙ ይገኛሉ። በጣም ብዙ ጉድ ተገኝቷል። ይሄ የሚያሰክረው ምናምን ነገር ማለት ነው። በየጀበል በየገደሉ ስር ሁላ ከድሮ ጀምራችሁ ታውቃላችሁ አረቄ እንደሚያወጡ ምናምን ምናምን። እንደው ቢስሚላ ልትቀየሩ መጥታችሁ ማለት ነው። እንደዚህ አይነት ጥንክንክ ስራ፣ እንደዚህ አይነት ጭንብስብስ ስራ ማለት ነው እዛው ኢትዮጵያችሁ አሰሩም ነበር። ይሄን ሰርታችሁ ከሆነ እዚህ ሀገር ለመቀየር የፈለጋችሁት የመጣችሁት ለምን ይሄንኑ ትንሽዬ ይሄን ውርደታማ የሆነ ስራ እዛው ለምን አሰሩም ሀገራችሁ ማለት ነው። የሰው ልጅ እኮ ከሀገሩ ካለበት በእውቀትም ሆነ በስራም ደረጃ በተለያየ ነገር የተሻለ ብሎ ነው አይደል ወደ አንድ ሀገር የሚሄደው። ተመልሳችሁ ያንኑ የራሳችሁን ያንኑ ዝቃጭ ስራችሁን መልሳችሁ እዚህ ስትሰሩ ትንሽ አይቀፋችሁም? ማለት ለእድገት ከመጣሁኝ የተለየ ነገር ሰርቼ ማደግ ሲገባኝ ያንን ተከትሏችሁ ባህል አገራችሁ ላይ የነበረውን ተከትሏችሁ ይዛችሁት መጥታችሁ እሱን የሰው ሀገር ለማበላሸት ጦሳችሁ ለአረቦችም ተረፈ። ይኸው ይሄንን እየተጠቀሙ ለእነሱም ተረፈ። ብዙ የዚህ ሀገር ወታደሮች ይሄንን እየተጠቀሙ ነው። እንዲሁም ሌሎች አረቦች ይሄን ነገር እየተጠቀሙ ነው። እነሱ አሁን እየተያዙ ነው። እናቱን የገደለ አረብ አለ በዚህ ምክንያት፣ ባደንዛዡ ምክንያት ማለት ነው። እና ኢጃዛ አትውጡ ስትባሉ አሰሙም። ኢጃዛ የምትወጡ ሰዎች ስትወጡ ቤታችሁ ውስጥ ምን እንደሚሰራ፣ ማን ምን እንደሚያደርግ ካወቃችሁ ከዛ ቤት ለቃችሁ መሄድ አለባችሁ። ራሳችሁን ጠብቁ። በ normal ተይዛችሁ ሀገራችሁ ብትገቡ ምንም ማለት አይደለም በነገራችን ላይ። ነገር ግን በዚህ መልኩ ከተገኛችሁ፣ ያ ቤት ሲሰበር እዛ ቤት ውስጥ የሆነ ነገር የሳዑዲ ሕግ የማይፈቅደው ነገር ከተገኘ እናንተ ወንጀለኞች ናችሁ። እዛ ቤት ውስጥ ያላችሁት አጠቃላይ ስራውን የማሰሩት ሁላ ማለት ነውና ራሳችሁን ብትጠብቁ ጥሩ ነው ብዬ አስባለሁ። በጣም ብዙ ነገር እየተፈጠረ ነው። እኛ በቃ ኢትዮጵያኖች በወንጀላ ወንጀል እየታወቅን ነው። ሀገራችንም ላይ ያለውን ነገር ታውቃላችሁ። ሀገራችንም አንድ ጥሩ ነገር እየተወራላት አይደለም። እዚህም ደግሞ አንገታችንን ደፍተን ብንሰራ ይሻላል። ቢያንስ ቢያንስ አንገታችንን ደፍተን ቤተሰቦቻችንን ብንረዳ፣ የመጣንበትን አላማ ባንረሳ። እኔ ሳኡዲ የመጣሁት ጠላላ ልጠምቅ ነው እንዴ? እኔ ሳኡዲ የመጣሁት ያልሆነ ነገር ልሰራ ነው እንዴ? ይሄን ማድረግ ከሆነ የመጣሁት ለምን ሀገር ያላደርግም? ያንን አስቡ፣ የተሻለ አድርጉት አይምሯችሁን። ሁሌ አንድ አይነት አስተሳሰብ አይኖራችሁ ማለት እወዳለሁኝ። እና ፖሊስ ይሄ ምንድን ነው እስር ቤቱ ሞልቷል፣ በረራ የለም። እየያዙ እያስገቡ ነው፣ እየያዙ እያስገቡ ነው። በእንደዚህ አይነት ወንጀል ደግሞ የተያዘ ሰው ቶሎ እንትንም አያገኝም። ለብዙ አመት እስር ቤት ይቆያል። ቶሎ ውሳኔም ፍርድም አያገኝም። እና እባካችሁ ይህንን ድርጊት የምትሰሩ ሰዎች አቁሙ፣ አቁሙ። እንደ አዲስ ተነስቶባቸዋል። አሁን ሀጅም እየቀረበ ነው። በጣም ነው ፍተሻው ያለው ማለት ነው። እና ኢጃዛ እየወረዳችሁ የምትጨፍሩ ምናምን ይቅርባችሁ። አንገታችሁን ደፋ አድርጋችሁ ስራችሁን ስሩ። በድጋሚ ይህንን መልእክት ለማስተላለፍ ነው የመጣሁት። መረጃው ለሌሎችም እንዲደርስ ቪዲዮውን like አድርጉት። ራሳችሁን ጠብቁ። ገንዘብ ስታገኙ በሀላል ይሁን። ወላሂ ሀላል የሆነ ገንዘብ ያላችሁንም ገንዘብ በረከት ይኖረዋል። በቃ ደስ የሚል ስሜት ነው የሚሰማችሁ። ውስጣችሁ ምርታህ ነው የሚሆነው። በእንደዚህ በጭምልቅልቅ የመጣ ገንዘብ በሀላል እንኳን የሰራችሁትን ይዞባችሁ ነው የሚጠፋው። በአቋራጭ መንገድ ለመክበር አትሞክሩ፣ አትሞክሩ። ይዞባችሁ የሚመጣው መዘዝ ከባድ ነው እና ወዳችኋለሁ። ኢትዮጵያ ሀገራችን ሰላም ያድርግ።